ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ከርማችኋል? ይህ ከታሪክ ማህደር ሳምንታዊ የቴሌቪዥን ዝግጅታችን ነው። ባለፈው ሳምንት የአርበኞች ግንቦት 7 ታሪክን በተመለከተ ከአቶ ኤፍሬም ማዴቦ ጋር ለ2 ሳምንታት ቆይታ ማድረጋችን ይታወሳል። እንግዲህ በ2 ሳምንት ያልተጠናቀቀው ቃለ ምልልሳችንና የአርበኞች ግንቦት 7 አጠቃላይ የመጨረሻው ክፍል በዚህ ሳምንት እንግዲህ አሁን ይዤላችሁ ቀርባለሁኝ። በነገራችን ላይ አንዳንድ ሰዎች እንግዲህ ይህንን በተመለከተ ከተመለከቱ በኋላ ደውለውልኝ ነበረ። በተለይ ከጎንደር የደወሉልኝ የአርበኞች ግንቦት 7 ወታደሮች ወይም ደግሞ ታጋዮች የነበሩ ከኤርትራ ወደ ኢትዮጵያ የገቡ ተሰባስበን ነው ብለው በወኪላቸው በኩል ስልክ ደውለውልኝ ነበር። ምን እንዳሉ እስኪ አብረን አዳምጠን እንመለስ።
እኔ ብቻ ሳይሆን ሌሎች ልጆችም ስላሉ ማስረዳት የሚችሉ ያን ቦታ እንድታዘጋጅልን ነው እኔ የደወልኩልህ በባለፈው።
ምን ያክል ትሆናላችሁ በቁጥር? አጠቃላይ አሁን ምን ያክል ትሆናላችሁ? ያላችሁበትም ሁኔታ በምን ካምፕ ውስጥ ነው ያላችሁት ወይስ በምን ሁኔታ ነው ያላችሁት?
አጠቃላይ ያለው ከኤርትራ የመጣ ነው ወደ 270 አካባቢ ነን። ካምፕ የገባ ነው ወደ 243 አካባቢ እንሆናለን። ካምፕ ከገባን በኋላ ግን መንግስት ሁለት አይነት አማራጮችን አመጣ። አንደኛው አማራጭ ምንድን ነው? መልሶ ማቋቋም እስከሚደረግ ድረስ ወዳጅ ዘመድ የለንም የምትሉ ከዚሁ ካምፕ ውስጥ መቆየት ትችላላችሁ። ነገር ግን አይ ወዳጅ ዘመድ ጠይቀን መምጣት እንችላለን የምትሉ ደግሞ ስልጠና ሲጀመር ከወር በኋላ እንጠራችኋለን፣ ስለዚህ ወደ ቤተሰቦቻችሁ መሄድ ትችላላችሁ የሚል ምርጫ መጣ። ነሐሴ 27 2010 ዓመተ ምህረት ወደ ኢትዮጵያ ከገባን በኋላ ማለት ነው። ከዛ በኋላ ግን ያው እንግዲህ ከካምፕ ከወጣን ወደ 3 ወር አልፎናል። በጊዜው የተሰጠን ለአንዳንድ ወጪዎች ተብለው የተሰጡን ሳንቲሞች አልቀዋል። ሳንቲም አሁን ብዙ ሰው በረንዳ የሚያድሩ ልጆች አሉ። ሲደመር ወደ ሸቀል ወደ ሱዳን የሄዱ ልጆች አሉ። ብዙም ስለማይገለጽ ነው እንጂ አይ ከዚህ በኋላ መልሰን ጫካ መግባት አለብን ብለው ጫካ የገቡ ልጆችም አሉ እኔ የማውቃቸው የሰማሁት። እና አጠቃላይ ከኤርትራ የመጣ ነው ወደ 270 አካባቢ ነን።
You have no problem. I think personal የሚለው ነገር አየህ፣ ከዛ I think በደንብ የተናገርኩ መሰለኝ። ይሄ ሰራዊት ወደ ኢትዮጵያ ሲገባ የኢትዮጵያ መንግስት ስር ነው የሚቀመጠው። ሰራዊቱ ወደ ኢትዮጵያ ሲገባ የኢትዮጵያ መንግስት ነው የሚቀበለው፣ እንደ ዜጋ የኢትዮጵያ መንግስት ነው የሚቀለበው። የኢትዮጵያ መንግስት ነው ካምፕ የሰጠው። እዛ ካምፕ ውስጥ ቁጭ ብሎ demobilization እርግጠኛ ነኝ ሰምተሃል አንተም፣ አብይ አህመድ ከጀርመንም ሄዶ ሲመጣ ከጀርመን መንግስትና ከ EU fund ለዚህ ለ demobilization process እንደሚለቀቅለት፣ ያ የ demobilization fund እስኪመጣ ድረስ እዛ ካምፕ እንደሚኖሩ ኤርትራ እያሉ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ አይደለም፣ በተከታታይ በሴሚናር ጭምር one to one ጭምር በደንብ ተነግሯቸዋል። ሌላው option ደግሞ ካምፕ ውስጥ አንቀመጥም የምትሉ ሰዎች መሄጃ ቦታ ካላችሁ ይሄ የ demobilization fund ኡ እስኪገኝ ድረስ መሄጃ ቦታ ካላችሁ ወደዛ መሄድ ትችላላችሁ። ከቤተሰቦቻችሁ ጋር እንድትቀላቀሉ እንድትገኙት የተወሰነ ገንዘብ መንግስት ይሰጣችኋል። 9 9 ሺህ ብር ወሰዱ። በዛ የተስማሙ ሰዎች አንመለስም፣ demobilization እስኪ ፈንዱ ተገኝቶ እስኪሰጠን ድረስ ከቤተሰብ ጋር ሆነን እንቆያለን ብለው ፈርመው 9 9 ሺህ ብር ወሰዱ። ያው ታውቃለህ የእኛ ነገር ፊርማም እንደሆነ አይገባቸውም። ተመልሶ ካምፕ መግባት ፈለጉ። መንግስት አላስገባም አለ። እነሱ የራሳቸው ጉዳይ ነው፣ የእኛ ጉዳይ አይደለም። ካምፕ ውስጥ ያለው ግን demobilization መንግስት ተነጋግሯል፣ እኛ ተነጋግረናል። Fund ከ EU ና ከተለያዩ ሀገሮች እየተሰባሰበ ነው። ያ ፈንድ ሲመጣ ይሰጣቸዋል። ያ ሲሰጣቸው በየመረጡበት የስራ ቦታ ይሰማራሉ። ከዛ ውጭ በቀን ሶስት ጊዜ ይበላል፣ ይጠጣል፣ የመድኃኒት care ይደረግለታል። ምንድን ነው ተረሳ የሚባለው ነገር አልገባኝም እንደሆነ።
ምን ለማድረግ ነው ጫካ የገቡት ካሁን በኋላ?
ህይወታቸውን መምራት አይችሉም። እንዳልኩ እስከ 21 አመት ድረስ በትዕግስት ይቆያሉ።
ይህን የማስብልህ መቼ ነው? ከከፋኝ ጀምሮ ይታገሉ የነበሩ ልጆች አሉ። 10 አመት፣ 8 አመት፣ 9 አመት common ነው።
ማለት አሁን የትጥቅ ትግሉ አብቅቷል እና አሁን እነሱ ድርጅታቸውም ኢትዮጵያ ውስጥ ገብቷል እና ከአሁን በኋላ ጫካ ገብተው ምን ይሰራሉ?
እኔ ይኸውልህ እሱን እንግዲህ ራሳቸው ነው የሚያውቁት። ምን ለማድረግ ነው ጫካ የገቡት እሱን አላውቅም። እንግዲህ ለምን እንደገቡ በደንብ ግን በዋናነት እኔ የሰማሁት ምንድን ነው፣ እዚህ ቦታ ላይ አሁን የሚገርምህ የሌሎች ድርጅቶች ለምሳሌ አዲያን የሚባል ድርጅት አለ። እዚህ አማራ ክልል ላይ መሰረቱን አድርጎ ሲንቀሳቀስ የነበረ፣ እውነት ለመናገር ራሱ የአርበኞች ግንቦት ሰባት ሰራዊት አመራሩ ነው እንጂ የሌላ አካባቢ ሰው፣ የድርጅቱ አድራጊ ፈጣሪዎች ናቸው እንጂ የሌላ አካባቢ ሰዎች፣ ብዙዎቻችን የአማራ ተወላጆች ነን። ከአማራ ተወላጆችን የጎንደር ልጆች ነን ብዙዎቻችን። እነኚህ የአዲያን ልጆች የእያንዳንዳቸው ዝርዝር በ document ደረጃ ለክልል መንግስት ተሰጥቷል። እነሱ አሁን ቀበሌ ሄደው ራሱ መታወቂያ ለማውጣት ምንም አይነት ችግር የለባቸውም። የእኛ ልጆች ግን እንኳን ወደ ስራ ለመመለስ እንኳን ስራ ለመስራት ነው እና ቀበሌ ሄዶ ቅድም እንዳልከው እንደ አዲያን ልጆች መታወቂያ ለማውጣት እንኳን የማይችሉ ናቸው። ስለዚህ ህይወታቸውን መምራት ያልቻሉት አንዳንዶቹ ቅድም እንዳልኩ ሸቅለው ለመብላት ወደ ሱዳን በረሃ ይሄዱ፣ አንዳንዶቹ ደግሞ እንዳልኩ እንግዲህ ጫካ ለምን እንደገቡ አላውቅም። ጫካ እንገባለን ብለው የገቡ ልጆች አሉ። ከጊዜያዊ ስሜትም ሊሆን ይችላል። ተጣልን የሚል ስሜትም መጥቶባቸው ሊሆን ይችላል። ምክንያታቸውን በግልጽ አላውቅም። መግባታቸውን ብቻ ነው የሰማሁት።
አዎ፣ አሁን ብዙ ችግር ውስጥ ከመግባታችን የተነሳ ግማሹ እንደውም ተመልሶ ወደ ጫካ ይገባል።
እሱ የራሱ ጉዳይ ነው። ይሄ ነው እኮ የኢትዮጵያውያን ትልቁ ችግራችን ይሄ ነው። ስንመጣ እዚህ ሀገር ሲገቡ እኮ እኛ ልናኖራቸው አይደለም። ገባህ? መንግስት እኔ ያኖራቸዋለሁ ካምፕ ውስጥ ይግቡልኝ ነው ያለው። ካምፕ ውስጥ ገቡ። ካምፕ ውስጥ ገብተው ይበላል 3 ጊዜ በቀን። ከታመመ መንግስት ሕክምና እርዳታ ይሰጠዋል። ከዚህ በላይ ምን እናድርግ እኛ? That is ምን እናድርግ? There is nothing እኛ የምናደርገው። እኛ እኮ የበጎ አድራጎት ድርጅት አይደለንም፣ መንግስትም አይደለንም።
ሌላ ደግሞ ያነሱት ጥያቄ ምንድን ነው? እኛ አብዛኛው የሰራዊቱ ከዚህ ከጎንደር ከአማራ ክልል የተሰበሰበ ሆኖ ሳለ አመራሩን የያዙት በሙሉ የደቡብ ሰዎች ብቻ ናቸው የሚል ጥያቄ አንስተዋል።
Right፣ እንደሱ ነው የሚሉት። አሁን ከነሱ ጋር ያሉን አመራሮች ልንገር። እዚህ አሁን እኛ ጋር ጃን ከበር የሚባል ልጅ አለ። የአማራ ልጅ ነው። እዚህ እኛ ጋር ነው ያለው። የስራ አስፈጻሚ ኮሚቴ አባል ነው። መሳፍንት አለ፣ እዛ ጎንደር ነው ያለው። የስራ አስፈጻሚ ኮሚቴ አባል ነው። የጎንደር ልጅ ነው። አሰፋ ማሩ አለ፣ ኮማንደር የነበረ ሰው የስራ አስፈጻሚ ኮሚቴ አባል ነው። እሱ የአማራ ተወላጅ ነው። አራቱን የቆጠርኩልህ እስካሁን ድረስ Yeah, simply አራቱን ውሰድና ኢትዮጵያ ውስጥ ያሉትን ብሔረሰቦች ምን ያክል ሊደርሳቸው እንደሚችል አንተ ራስህ ይብላል።
አዎ።
ሌላ ምን ልነግርህ እችላለሁ፣ ግን እሱ ብቻ ይስ እነዚህ አራቶቹ ከአማራ ክልል የመጡ ሰዎች ናቸው። ታደለ የጎንደር ሰው ነው። አምስተኛ ነው የምጠራልህ። 13 ነን እኛ። ከ13ቱ አምስቱን ጠራሁልህ። የጎንደርና የጎጃም ልጆች ናቸው። ምን ስንት ነው? 100 መሆን ነው የፈለጉት? ስንት እንደሆነ ይሄ አሁን ያወራሁልህ የስራ አስፈጻሚ ኮሚቴ አባላት ናቸው። ከ13ቱ አምስቱ እንግዲህ ናምን ዘለቀም አለ ልጥራ ካልኩ ታውቀዋለህ፣ አንተም ታውቀዋለህ። ናምን ዘለቀን፣ ናምን ዘለቀ አማራን ስድስተኛ ነው የምጠራልህ።
አዎ አዎ
አንዳርጋቸው ጽጌ የስራ አስፈጻሚ ኮሚቴ አባል ነው፣ አማራ ነው።
አዎ
ሰባተኛ ነው የምጠራልህ።
አዎ።
ከ13 ሰባት አማራ ነው። ከአንድ የፖለቲካ ከአንድ አገራዊ ድርጅት ውስጥ ከ13ቱ ሰባት አማራ ሲሆን ስንት መሆን ነበረበት? እስኪ አንተ ንገረኝ።
አሁን ግንቦት 7 እና አርበኞች ተለያይተዋል። አሁን ዝም ብለው ነው አብረው የሚመስሉት እንጂ ተለያይተዋል። ይሄን አረጋግጥልን አሉ።
እንደዚህ ሰዎች ናቸው የነገሩ።
አይ እነሱ አይደሉም፣ ይሄ ከሌላ የመጣ ነው።
ያ ይኸውልህ አውቃቸዋለሁ። ይህንን ደግሞ የነገረን ማን እንደሆነ አውቃለሁ። መንግስቱ ነው። አንዱ የአማራ ቲቪ ላይ ወጥቶ የረፈው መንግስቱ ነው። መንግስቱ ከአርበኞች ግንቦት ሰባት በብልግናና በሌብነት ከተባረረ አንድ ዓመት ተኩል አልፎታል። 6 ወር ታስሮ የተፈታ ሰው ነው። ከተፈታ ኋላ ተባሮ በውርደት ንቅናቄ ውስጥ የሌለ ሰው ነው። እሱ ምን ሆኖ ነው ንቅናቄ ውስጥ የሌለ ሰው ምን ሆኖ ነው ከንቅናቄ ወጣሁ የሚለው? ድሮም እኮ የለበትም
ስለዚህ አንድ ላይ ናችሁ፣ ምንም የተለየ ነገር የለም።
የለበትም። ለዚህ እኮ ነው አርበኞች ግንቦት ሰባት የምንባለው እኮ ለዛ ነው። አሁን ያልኩ ሰዎች ሁሉ እኮ አሁን ካልኩ ሰዎች ከናምንና ከአንዳርጋቸው ውጭ ሁሉም እኮ ድሮ የአርበኞች ግንቦት አባላት የነበሩ ናቸው።
አሁን የጠራኋቸው ሰዎች
አዎ።
ዝም ብሎ ወሬ ነው።
እሺ፣ እንግዲህ ተቀብለናል።
ዝም ብሎ ወሬ ነው።
በጣም አመሰግናለሁ።
Alright።
ከስር መሰረቱ ኤርትራ በነበርንባቸው ጊዜያቶች ያሳለፍናቸውን ነገሮች፣ የመረጃ ጊዜ ኤርትራ ለቀን ስንመጣ የተባባልናቸው ነገሮች ምንድን ናቸው? ኢትዮጵያ ውስጥ ከገባን በኋላ ምንድን ነው እየተደረጉ ያሉት? ምንድን ነው እዛ ሲደረጉ የነበሩ ነገሮች ምንድን ናቸው የሚሉትን ነገሮች በአጠቃላይ እኔም አለሁ ሌሎች ልጆችም አሉ ማስረዳት የሚችሉ። በተቻለ መጠን ለማስረዳትና ለመናገር ዝግጆች ነን። እነኝህን ነገሮች ደግሞ አንተም ስለምታመቻችልን ጣቢያችሁንም ጭምር በጣም ከወዲሁ ማመስገን እወዳለሁ። አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን ጌታዬ። እንግዲህ እንደተመለከታችሁት ያላቸውን ቅሬታ ከሞላ ጎደል በተወሰነ መልኩ ገልጸዋል። እንግዲህ ሙሉ ያላቸውን ቅሬታ በተመለከተ አዲስ አበባ ድረስ እንመጣለን ብለዋል። በሚመጡበት ጊዜ ወደ እናንተ የምናቀርበው ይሆናል። በተረፈ ወደ ዛሬው ዝግጅታችን እናልፋለን። አንዳንድ ከተደወለልን ስልክ መካከል አርበኞች ግንባርና ግንቦት ሰባት ተለያይተዋል ይባላል፣ እውነት ነው ወይ ብላችሁ የጠየቃችሁ ሰዎች አላችሁ። ይህንን በተመለከተ አቶ ኤፍሬም ማዴቦ ይህንን ቃለ ምልልስ ባደረግኩላቸው ጊዜ፣ ማለት ላለፉት 2 ሳምንታት የተላለፈውን ቃለ ምልልስ ባደረግኩላቸው ጊዜ ይህንን ጥያቄ ጠይቄያቸው በፍጹም ውሸት ነው ብለው መልስ ሰጥተውኛል። አዲስ ነገር ካለ ለእናንተ የምናሳውቃችሁ ይሆናል። በተረፈ ወደ ዛሬው ዝግጅታችን እናልፋለን። አብራችሁን ቆዩ። ታሪካችንን ለማወቅ ጊዜው አሁን ነው። እስቲ ወደ ግንቦት ሰባት አርበኞች ግንባር እንመለስና ባልሳሳት ስማቸው ኮሎኔል ታደሰ ሙሉነህ የእናንተ አባል ነበሩ አይደለም? አልነበሩም? በኤርትራ ውስጥ ታስረው ነበር። ስለዚህ መረጃ ነበሩት?
በኤርትራ ውስጥ ታስረው እንደነበር አውቃለሁ። ያው ሲፈቱ ትዝ ይለኛል። ኤርትራ ነበርኩ ሲፈቱ። እኔ እውነቱን ለመናገር ለምን እንደታሰሩ እኔ ብዙ መረጃ የለኝም። ኤርትራ በነበርኩበት ጊዜም በቀድሞ የአርበኞች ግንባር አባል የነበሩ ሰዎቻችን ጋር እየሄድኩ በጣም ለማወቅ ሞክሬያለሁ። ብዙዎቹ ለምን እንደታሰሩ አናውቅም ከማለት በስተቀር really ይሄ ነው የታሰሩበት ምክንያት ብሎ የነገረኝ አንድም ሰው ማግኘት አልቻልኩም። የታሰሩት ግን ገና እኔ ኤርትራ ከመግባቴ ከዓመታት በፊት ነው። የኢትዮጵያ ሕዝብ አርበኞች ግንባር መሪም ወይ መስራች ይሁኑ መሪ አላውቅም፣ ግን መሪ እንደነበሩ አውቃለሁ። ለምን እንደታሰሩ እውነቱን ለመናገር ተፈተው እዚህ አላገኟቸውም፣ እዛ አግኝቻቸዋለሁ።
ተፈተው አሁን አዲስ አበባ ገብተዋል። አግኝተዋቸዋል? ምንድን ነው አሉ የታሰርነው?
አልጠየኳቸውም። እዛም ያለሁ really ባገኘኋቸው ጊዜ more ያወራነው ስለ ወደፊቷ ኢትዮጵያና እሳቸው ምን ወደ ኢትዮጵያ ውስጥ አያውቁም ነበር እንደሚመጡ ያን ጊዜ፣ እኛም አናውቅማ እንዴት መግባት እንችላለን የሚለው እንትን እና ግን የኢትዮጵያ ውስጥ የለውጥ አየር ይነፍስ እንደነበረ እሱን ይነግሩ ነበርና በጋራ ጉዳዮች ላይ ነው ያወራነው እንጂ really ያገኘኋቸው ከ2 ሰዓት ጊዜ አይበልጥም። ሰዎች ጋር ነበሩ። እሳቸውም ትንሽ ደግሞ ብዙም ተጎድተዋል። ሰውየው እስር ቤት ሆኖ ትንሽ ተጎድተዋል። ስለዚህ እንደው ለምን ታስሩ የሚል ነገር ቀስቅሰንባቸው በዛች ቆይታ ላይ ወደ ኋላ መመለስ አልፈለግንም። More የድሮ ታሪካቸውን ነው ያወራሁት። አየር ኃይል ነበሩ ኢትዮጵያ ውስጥ። ያ እኔ ደብረ ዘይት ተማሪ ነበርኩኝ ያኔ አውቃቸው በስም አውቃቸዋለሁ።
በሶማሊያ ጦርነት ጀግና ነበሩ።
አውቃቸዋለሁ። በሶማሊያ ጦርነት ጊዜ ጀግና ነበሩ። ከእሳቸው ብቻ ሳይሆኑ ሌሎች ብዙ አነሳሁባቸው። እኔ የኤርትራ ውስጥ ገብቶ አሁን ይኑር አይኑር የማይታወቀው ኮሎኔል በዛብህ ጴጥሮስ ቤተሰቦች ነን። By the way የፕሮፌሰር ምንም የምናውቀው ነገር የለም።
እሳቸውስ ጉዳይ እንዴት ነው እናንተ የምታዩት?
Really
እዛ ያላችሁ ምንም ለማወቅ አልሞከራችሁም?
አስቸጋሪ ነገር ነው። አየህ፣ ከመንግስት ጋር deal ስታደርግ አንድ ነገር ጠይቀህ መልስ ሳታገኝ ስትቀር እኛ የሄድንበት ጉዳይ እና እሱ የተያዘበት እንትን የተለያየ ነው። ሰው ምን የት አለ የሚለውን ጥያቄ አንዳንድ የመንግስት ባለስልጣኖችን ብትጠይቅም ይሄ ነው የሚባል መልስ ላታገኝ ትችላለህ። አላገኝ personal ነው። በድርጅት ደረጃ እንደዚህ አይነት ነገሮች አንገባም። Because በድርጅት ደረጃ የሄድነው ለተወሰነ ጉዳይ ነው። ከግለሰቦች እስር ጋር በተያያዘ ጉዳይ አይደለም፣ በፍጹም አይደለም። ስለዚህ በድርጅት ጉዳይ ምንም ነገር አናነሳም። እንደዚህ አይነት ነገር አናነሳም። ድርጅቱ ኤርትራ ውስጥ የገባው mission አለው። ሁል ጊዜ አንድ ነገር mission ካለ ከ mission ውጭ የምትሰራው ስራ ሁሉ ያደክምሃል እንጂ ሌላ ምንም የሚጠቅም ነገር የለም። Politically ም በ real sense ም ድርጅታችን ይሄን በተመለከተ ኤርትራ ውስጥ የገባበትን ስራ ከመስራት ውጭ በሌሎች ነገሮች ላይ የኤርትራ መንግስት እኛ በሌለንበት ሁኔታ ውስጥ በራሱ መንገድ የወሰደውን ነገር ለምን እንዴት በሚል ውስጥ አንገባ። በድርጅት እንደ ድርጅት ግን በ personal ደረጃ ዘመዴም ስለሆነ በዛብህ በአልጌና ጦርነት የወደቀ ሰው ነው፣ ወድቆ የተያዘ ሰው ነው። የአልጌና ጦርነት ላይ ከመውደቁ ከ3 ከ4 ቀን በፊት ቢራ ጋብዞኛል። አስመራ ነበርኩ ያኔም አስታውሳለሁ ሲወድቅ።
ራሴን ማን እንደሆንኩኝ ለማስተዋወቅ ያህል እኔ ሻለቃ በዛብህ ጴጥሮስ እባላለሁ። የኢትዮጵያ አየር ኃይል የሚግ 23 ቦምበር አውሮፕላን በራሪ ነበርኩኝ። በአሁኑ ጊዜ በህዝባዊ ግንባር፣ በኤርትራ ነጻ አውጪ ህዝባዊ ግንባር ተማርኬ በምርኮ ላይ እገኛለሁ።
እና እሱ ስለነበረ አንዳንድ ሰዎች አንዳንዱ ሰው ትጠይቃለህ፣ አንዳንዱ ሰው ይሄ ነው የሚባል መልስ አታገኝም። ስለዚህ I think እሱ ላይ በተው ይሻለኛል በእሱ በተመለከተ።
የሽብርተኛ ድርጅትን በመሰየም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የተላለፈ ውሳኔ።
የሕዝብ ተወካዮች ምክር ቤት በ2001 ዓ.ም የወጣውን የጸረ ሽብርተኝነት አዋጅ አንቀጽ 25ን መሰረት በማድረግ ነው አምስት ድርጅቶችን በሽብርተኝነት የሰየመው።
አንደኛ፣ ሽብርተኞችና ተግባሮቻቸው ኢትዮጵያንና ሕዝቦቿን በተደጋጋሚ ከፍተኛ አደጋ ላይ በመጣል ሀገራቸው ከተያዘችው የሰላም፣ የዲሞክራሲና የጎዳና ለመጨረስ
ከሀገር ውስጥ ሶስት፣ ከሀገር ውጭ ደግሞ ሁለት ድርጅቶችን። ከሀገር ውስጥ ሽብርተኛ ተብለው የተሰየሙት ኦነግ፣ ኦብነግና ግንቦት ሰባት የተባለው ቡድን ናቸው።
እነዚህን የሽብር ድርጅት በመፈረጅ መንግስትና ዜጎች
ኦነግና ኦብነግ የሽግግር መንግስቱን ቻርተር የፈረሙ፣ ከዚያም ወዳልተሳካላቸው የትጥቅ ትግል ገብተው ተስፋ ሲቆርጡ ወደ ሽብር ተግባር የገቡ መሆናቸውን ለምክር ቤቱ የቀረበው መረጃ አብራርቷል።
በንጹሐን ዜጎች ሕይወትና ንብረት ላይ እንዲሁም በሀገር ላይ የነበረው
ሽብር ማለት ምን ማለት ነው? አሸባሪ ደግሞ ማን ነው? ያተረፍነውስ ምንድን ነው? ሁሉን ነገር ሙሉ አድርጎ ማየት ያስፈልጋል። ሽብር ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንም ይሁን ማን ህገ መንግስትን ማክበር አለበት የሚል ህሳቤ መያዝ ያስፈልጋል። መንግስት ስንሆን፣ ኃላፊነት የሚሰማን መንግስት ስንሆን ደግሞ በታድሶ ጊዜ በዝርዝር እንዳየነው የዚህ ጉዳይ መዛነፍ ኃላፊነት መውሰድ ያለብን እኛ ነን ብለን ልንነሳ ይገባል። ለምሳሌ ህገ መንግስቱ የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀነው? እኛ እንደዛ ካላደራጀነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው።
ግንቦት ሰባት እንደሚታወቀው በሽብርተኝነት ፈርጆ ኢትዮጵያ እንዳይገባ ወይም ደግሞ ተይዞ ለፍርድ እንዲቀርብ ተብሎ የነበረ ድርጅት ነው። ነገር ግን ይሄ ሁሉ ተነስቶ መቼም በረጅም በእኛ እድሜ ዘመን ኢትዮጵያ እንገባለን ብለን አናስብም ብላችሁ ነበርና ኢትዮጵያ መግባታችሁን ፍቃድ ስታገኙ ወይም ደግሞ ይሄ እድል እንዳጋጠማችሁ ስታውቁ ምንድን ነው የተሰማችሁ ስሜት?
እኔም እንደ ግለሰብም እንደ ድርጅትም በእርግጥ ይሄ ትግል ትንሽ ዋጋ ያስከፍላል፣ ጊዜም ሊወስድ ይችላል። ጊዜ ስንል እንግዲህ አንጻራዊ ነው። ሁል ጊዜ አንኖርም። እኔም ብዙዎቻችን የድርጅቱ መሪዎች ከግማሽ በላይ እድሜያችን ይኖረናል ምድር ላይ እና እንገባለን አንገባም የሚለው እንትን ነበረ። ግን ቁርጠኝነታችን ይሄን ትግል እኛ ጨረስነውም አልጨረስነውም ጀምረን ለሚጨርስ ትውልድ እናስረክባለን የሚል ቁርጠኝነት ነበር። ግን ይሄ እንዳለ ይሄ team ለማ የሚባለው ቡድን ተፈጥሮ ኢትዮጵያ ውስጥ ደም ሳይፋሰስ የጠበቅነውን አይነት ችግር ሳይፈጠር የኢትዮጵያ አደጋም የኢትዮጵያ አንድነትም አደጋ ላይ ቢሆንም ከዛ ብዙ ሳይርቅ አሁን የደረስንበት ደረጃ ላይ መድረሳችንና እኛም ወደ ሀገር ውስጥ መግባታችንን በጣም ነው የወደድነው። ምክንያቱም ይሄ የጠቅላይ ሚኒስትር አብይ መምጣት የኢትዮጵያን ሕዝብ የዘመን የ27 ዓመት ጩኸት፣ በደል፣ መከራ፣ መደፋት፣ መገዛት፣ መረገጥ ይህን ሁሉ ነገሮች ማቆሙ በአንድ በኩል አንድ ትልቅ ነገር ሲሆን፣ በሌላ በኩል ደግሞ ኢትዮጵያ የወደፊቷ ጥሩ ነው ወደሚል ደረጃ እንድንደርስም አድርጎናል። ምክንያቱም በኢትዮጵያ ውስጥ ትንሽ ሆኜ እኔ ትንሽ ልጅ ነበርኩ የኃይለ ሥላሴ ስርዓት እንዳለ ሳለ እና politically ይሄ ነው ብዬ ያ ስርዓት የነበረበትን ጊዜ አሁን መናገር በሚችለው ያክል ያኔ መናገር አልችልም። የደርግን ግን በደንብ አውቀዋለሁ። የደርግ ስርዓት ሲመጣ really በደንብ አውቃለሁና የደርግ ስርዓት ይሄ ነው የሚባል ጥሩ ተስፋ ሰጥቶንም አያውቅም። የጊዜያዊ ወታደራዊ አስተዳደር ለሲቪል አስተዳድሮ ይወጣል ከሚል የ18 ዓመት ጩኸት ሌላ ምንም ያለን ነገር የለም። በኢትዮጵያ ውስጥ really ስልጣንን የያዘ ኃይል እውነትም የለውጥ ፈላጊና ፈላጊ መሆን ብቻ ሳይሆን ለውጥን ወደ መጨረሻው ድረስ የኢትዮጵያ ሕዝብ ኢትዮጵያ ውስጥ ለመጀመሪያ ጊዜ ዲሞክራሲያዊ ስርዓት እውነትም እንዲፈጠር የሚፈልግ መሆኑና ኢህአዴግ የሚባል ስርዓት እያለ በኢህአዴግ ስርዓት ውስጥ ፍትሃዊ ስራዎችን የሰሩ ሰዎችን ለፍርድ ለማቅረብ ቁርጠኝነቱ ያለው ስርዓት መፈጠሩ ለኢትዮጵያ ሕዝብ ትልቅ ነው ብለን እናስባለን እና ለእኛም የበረሃ ውስጥ መንከራተትና እችን አናያት ልናያት እየፈለግን ለለውጧና ለአንድነቷና ለእድገትና ብልጽግናዋ ህይወታችንን መስጠት የምንፈልግላትን አገር ማየት እየፈለግን አለመቻላችን really ለአንዳንዶቻችን መናገር ከምንችለው በላይ ነው። እናቴ፣ አባቴ፣ ሁለት ወንድሞቼ፣ አክስቴ ልጅ፣ best friend ኦቼ ሞቶ የተቀበሩት መታመማቸውን እየሰማሁ መጥቼ መጠየቅ ሳልችል ወደዚህ ዓለም ያመጡኝ ሰዎች ሁለት ሰዎች በተለይ እናትና አባቴ ሞተው ሲቀበሩ መቅበር አልቻልኩም። አሁንም ድረስ መቃብራቸውን ቦታ አላየሁም። Because ምንም የተሳካልኝ አንዳንድ ችግሮች ስላሉ እና እነዚህ ነገሮች የሆኑት ኢትዮጵያ ውስጥ እኔ እንድገባ የማይፈልግ ስርዓት ባለመኖሩ ነው። አንዴ 25 ዓመት አንዴ እድሜ ልክ ተፈርዶብኛል። So ኢትዮጵያ ውስጥ መግባት አልችልም። ብርሃኑ ነጋ ሞት ተፈርዶበታል። ሌሎችም እንደዚሁ መግባት አይችሉም ማለት ነው። እና ከበላይ ግን ከበረሃ ትግል ኢትዮጵያ ውስጥ በሰለጠነ መንገድ የፖለቲካ ትግል ማካሄድ ይቻላል ኑ የሚል መንግስት ኢትዮጵያ ውስጥ መፈጠሩ ከምንም ከማንም በላይ ድንቅ ነገር ነውና እሱን አክብረን መምጣታችን እኛም ከብዙ ችግር መዳናችን really ለእኛም ለኢትዮጵያ ሕዝብ ትልቅ አዲስ ጥሩ ነገር ነው ብዬ አምናለሁ። ደግሞ ነው።
አቀባበላችሁን በተመለከተ በጣም ብዙ ህዝብ ነው ወጥቶ የተቀበላችሁና ይህንን እንዴት ተመለከቱት?
ያ የኢትዮጵያ ሕዝብ የናፈቀው ብዙ ነገር አለ። ታስታውስ እንደሆነ በረሃ ውስጥ ነበርኩኝ፣ ከአርበኞች ጋር ነው አብይ ያችን ታሪካዊ ንግግር ሲያደርግ፣ ጠቅላይ ሚኒስትር አብይ ያንን ታሪካዊ ንግግር ሲያደርግ የሰማሁት በረሃ ውስጥ ሆኜ ነው። በተለይ አርበኛው እንዴት በጣም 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 ከጮኸባቸው ሁለት ጊዜዎች ውስጥ አንዱ ምናልባት አሁን በእድሜ ላይ ያለ በ25 እና በ20ዎቹ ውስጥ ያለ ሰው ሰምቶት የማያውቀው ንግግር ነው። ስንኖር ኢትዮጵያውያን ነን፣ ስንሞት ኢትዮጵያ የሚለውን ሲናገርና ንግግሩን ሲዘጋ አገራችን ኢትዮጵያ በልጆቿና በምናምን ታፍራና ተከብራ ለዘላለም ትኑር የሚለውን ቃል ስንሰማ ያለቀሰ ሰው ሁሉ አለ። እነዚህ ነገሮች ተሰምተን የማናውቃቸው ነገሮች ናቸው። ባለፉት 27 ዓመታት ውስጥ ኢትዮጵያ ውስጥ የነበረው ስርዓት በተለይ ህወሓት የሚባለው አሰራር ግዛት ያ ስርዓት ኢትዮጵያ ውስጥ ኢትዮጵያዊነት እንዲዳከም የተቻለውን ነገር ሁሉ አድርጓል። ኢትዮጵያ ውስጥ በኢትዮጵያዊነት ላይ ከተመሰረተ ሁሉ ነው። ኢትዮጵያዊነት ማለት ሁሉን አቀፍ ነገር ነው። ኢትዮጵያ ውስጥ 80 ብሔረሰብ አለ ስንል ኢትዮጵያዊነት ማለት የነዛ ሁሉ ውህደት ነው። በእንደዛ እንዳንተያይ አማራው በአማራነቱ ራሱን እንዲያይ፣ ኦሮሞ በኦሮሞነቱ ራሱን እንዲያይ የ ethnic ፖለቲካ ፈልስፎ ሲያለያየን፣ ሲያናቁረን፣ ሲያጋድለን ኖሯል። ከ27 ዓመት በኋላ አርበኞች ግንቦት 7 በጣም ከሚታወቅበት የፖለቲካ ፍልስፍናው አንዱ ኢትዮጵያ ውስጥ መመስረት ያለበት የፖለቲካ ስርዓት በዜግነት ላይ የተመሰረተ ነው። ምክንያቱም ሁሉን አቀፍ ነው የዜግነት ፖለቲካ። ይህንን የሚያቀነቅን ኃይል ሲመጣ ህዝቡ ወጥቶ really ፍቅሩን ናፍቆቱን ገልጾለታል። እዚህ አርበኞች ግንቦት 7 ውስጥ ያሉ ቅድም እንደነገርኩ አንዳርጋቸውን ብታይ፣ ብርሃኑ ነጋን ብታይ እነዚህ ሰዎች አሁን ብቻ ሳይሆን ከልጅነታቸው ጀምሮ ለኢትዮጵያ ሕዝብ መብትና ነጻነት ሲታገሉ በረሃ ለበረሃ ሲንከራተቱ የኖሩ ሰዎች ናቸው። በ1997 ምርጫ ደግሞ ከፍተኛ ስራ የሰሩ፣ መስዋዕትነት የከፈሉ፣ የታሰሩም ሰዎች ናቸው። እነዚህ ልጆቹ ሲመጡ ለምን በደስታ አይቀበለውም?
ተመልካቾቻችን የዝግጅታችን አጋማሽ ላይ ደርሰናል። እንግዲህ ከታሪክ ማህደር ገና ግማሹ ይቀረናል። አብራችሁን ቆዩ። ብዙ የምታውቁት የምትማሩት ነገር አለ ብለን ተስፋ እናደርጋለን። በዚህ መሀል እንግዲህ ብዙ ስልኮች እየተደወሉ ነው ያሉት። ሁላችሁንም ላመሰግናችሁ እወዳለሁ። ግን በአብዛኛው የአጭር የጽሁፍ መልእክት ብትጠቀሙ መልካም ነው። በቀረበው ቅሬታ ላይ ብዙ መስማት እንፈልጋለን ያላችሁ ሰዎች እንግዲህ ሰዎቹ እስኪመጡ ድረስ ጉዳዩን በዝርዝር እስክንረዳ ድረስ ምንም ልንል አንችልም። በተረፈ ወደ አቋረጥ ነው ከታሪክ ማህደር ዝግጅታችን እንመለሳለን። አብራችሁን ቆዩ። ይህ ከታሪክ ማህደር። ስቴዲየም በነበረው አቀባበል ላይ እንግዲህ በጣም ብዙ ህዝብ መጥቶ ተቀብሏቸዋል። ንግግርም አድርጋቸዋል። በጣም ደስ የሚል ጊዜ ነበር። ነገር ግን በእኔ በዚህ ፕሮግራም ላይ እንግዳ አድርጌ ካቀረብኳቸው ሰዎች መካከል አቶ ልደቱ አያሌው ምናልባት ሰምተው ከሆነ ቅሬታ አቅርበዋል። ምክንያቱም ስማቸው ተነስቶ ነበር፣ በዛ ያላግባብ ነው ስሜ የተነሳው እና የግንቦት ሰባት አመራሮች፣ የአርበኞች ግንቦት ሰባት አመራሮች እንደዛ ሲደረግ እርምጃ መውሰድ ነበረባቸው ወይም ማስተባበል ነበረባቸው ብለዋል። እና እዚህ ላይ ያሉት ሀሳብ ምንድን ነው?
ምን እንዴት ሲደረግ?
ለምሳሌ አንዳንድ ሰዎች አሉ ከህወሓት ጋር ወይም ከመንግስት ከኢህአዴግ ጋር ሆነው የሚል አይነት ንግግር ከፕሮፌሰር ብርሃኑ ሲነሳ ህዝቡ አቶ ልደቱን ስም እየጠራ ሲሳደብ እኔ ያላልኩም ብለዋል። እና እኔ ያላልኩም ሳይሆን ማለት የነበረባቸው እንደዚህ ማድረግ አልነበረባቸውም። ሁለተኛ ደግሞ ፎቶዬንም እዛ ይዘው ስድብ ለጥፈውበት ነበር። ይሄንን በተመለከተ እንደዚህ ማድረግ አልነበረባቸው፣ የእርቅ ዘመን ነው እየተባለ ይህንን አላግባብ ስሜ ተነስቷል ይላሉ። ይህንን ምን
የ fact ኦቹንና ስሜታዊነቶቹን እንለያያቸው። በኢትዮጵያ ውስጥ ኢህአዴግ ፈልፍሏቸው ወይም ደግሞ በአጋርነት ይዟቸው በገንዘብ ደረጃ የሚረዳቸው የፖለቲካ ድርጅቶች አሉ የሉም? አሉ። I think እሱ ግልጽ ነገር ነው።
በስም ሊጠሩልኝ ይችላሉ?
እኔም አሁንም አልጠራም፣ ብርሃኑም አልጠራም። አይ እሱ በስም ስጠራ ነው ነገር ውስጥ ብትገባ። አሁን ራስህ የእንትን ጊዜ ነው ብለሃል፣ የእርቅና የመታረቅ ጊዜ ነው ብለሃል። እኔም እሱን ልቀበለውና ወደዛ ውስጥ እንሂድ። ያ fact ግን እኛ ብቻ ሳይሆን እዚህ አገር ውስጥ ያሉ የፖለቲካ ድርጅቶችም እኮ ያልሆኑት የሚሉት ነገር ነው። መንግስት የሚያጠቃቸውና የሚገላቸው የሚጨርሳቸው የፖለቲካ ድርጅቶች አሉ። Really እንደ ፖለቲካ ድርጅትነቱ የሌለን የፖለቲካ ድርጅት አለ ብለው አቅፎ መንግስት በየቀኑ በየወሩ የሚሰፍርላቸው ሰዎችም አሉ። እሱን ስማቸውን ባልጠራ፣ ብርሃኑም አልጠራም። እነዛን ሰዎች ሲዘረዝር እኔ ነበርኩኝ ስቴዲየም ውስጥ፣ ሰዎች ስም ጠርተዋል። ያ የህዝብ ስሜት ነው። የህዝብን ስሜት በተለይ በዛ ጊዜ የህዝብን ስሜት መቆጣጠር አትችልም። ህዝብ ማለት ህዝብ ስንል ሁሉ ጊዜ አንጻራዊ ነው። ያኔ ስቴዲየም ውስጥ የነበረውን ሰው እንበለው፣ ምክንያቱም ህዝብ ስንል ትልቅ ነገር ነው እና ስቴዲየም ውስጥ የነበረው ሰው ከ25,000 ሰው አካባቢ ነበረ። ያ 25,000 አካባቢ የሚሆነው የተቀበለና የነበረው ሰው አንተ ያልከውን ንግግር ብርሃኑ ሲናገር የሰው ስም ጠሩ። ትክክል ነው፣ ትክክል አይደለም፣ እሱን ለራሱ ለህዝብ ተዋለሁ። ግን ለምንድን ነው እንደዛ ያሉት የሚለውን ጥያቄ መጠየቅ ይሻላል ብርሃኑን ከመውቀስ። እናንተ ብርሃኑን ስም አልጠራም። ብርሃኑን ከ2007 ጀምሮ on and off አንድ ድርጅት ላይ መስራት ከጀመርንበት ጊዜ ደግሞ አንድ ክፍል ውስጥ አንድ ላይ እና በረሃም አንድ ላይ እስከ መስራት ድረስ intimately አውቄዋለሁ። Really ለሰዎች ያለው ክብር ትልቅ ነው። እንደውም የሰዎች እኛ ድርጅት ውስጥ ስንወያይና ጨዋታም ስንጫወት የሰው ስም አላግባቡ ሲነሳ የሚከራከር ሰው ነው። አንዳንድ እውነቶች ወደድንም ጠላንም ሲነገሩ እንደዚህ መነገር በግልጽ መነገር አለባቸው። ይሄ ብርሃኑን perfect ሰው የፍጹም ሰው አረገው። ብርሃኑ የራሱ የሆኑ ድክመቶች አሉት። ይሄኛው ግን ድክመቱ አይደለም። እሱ ስም ሲጠራ ስቴዲየም ውስጥ ነበርኩኝ። ስም ጠሩ ሰዎች፣ የእነሱ ስሜት ነው። እሱን የጠሩት እነሱ ናቸው። I think ልደቱን መጠየቅ ካለበት ለምን እንደዛ ተባለ ብሎ ነው እንጂ ብርሃኑ
አይ ይህንን ሀሳብ አሁን ለምሳሌ አሁን የተናገሩትን እዛ ስቴዲየም ላይ አልተናገሩም፣ ስም አልጠሩም። ግን አሜሪካን ሀገር ስም ጠርተው የአቶ ልደቱም ስም ጠርተው ተጠያቂ ነው ለ97ቱ እልቂት ተጠያቂ ነው ብለው ነበር እና
ለ97ቱ እልቂት ተጠያቂ ነው I'm not sure yeah እሱን እንግዲህ really አሜሪካን ሀገር ውስጥ ብርሃኑ በተለያየ ጊዜ ተናግሯል። ብርሃኑ የግንቦት ሰባት ሆኖ ተናግሯል። የአርበኞች ግንቦት ሰባት ሆኖ ተናግሯል። ድርጅቱ ሳይመሰረትም በተለያየ ጊዜ ተናግሯል እና ያንዳንዳቸውን ንግግሮችን ወስጄ በተቸት comment ማድረግ አልችልም። ምክንያቱም እንትኑን ማወቅ አለብህ። ምንድን ነው አውዱን፣ context ኡን፣ አውዱን ማወቅ አለብህ እንዴት እንዳለው። ያንን አውድ አላውቀውም፣ ሰው በሱ መተቸት አልችልም። በስቴዲየሙ ግን ነበርኩበት፣ አውዱን አውቀዋለሁ፣ ሰምቻለሁ። እንትናም ከእናንተ ጋር ያደረገውን እንትን directly ብርሃኑን ጥፋተኛ አድርጎ ነው ያቀረበው። እኔ ብርሃኑ ስለ ራሱ ራሱ defend ማድረግ ይችላል። እኔ ግን እንደ ድርጅት መሪ ያኔ ሲናገር ነበርኩ። የተናገረው ደግሞ ብርሃኑ አይደለም የተናገረው፣ ያን ቀን ድርጊቱ ነው የተናገረው። ያው ድርጊቱ መናገር ያለበት በብርሃኑ በኩል ስለሆነ ነው ያን ቀን የተናገረውና ስም የጠራው public ኡ ነው። So public ኡ የጠራውን ስም ብርሃኑ መደገፍም አይችልም፣ መቃወም አይችልም። እሱ ንግግሩን ነው መቀጠል ያለበት እንጂ ዝም በሉ ማለት አይችልም። የእሱ ስራ አይደለም። እሱ መናገር ተናግሯል። ሰው ተችቷል፣ ስም አንስቷል። ለምን ተነሳ ያ ስም? I think public የ public ቦታ ላይ ያሉ ሰዎች የግድ ስማቸው ይነሳል። ወደድክም ጠላህም public ለምን ስሜን አነሳ ብሎ መጠየቅ አትችልም። ካለዛ public life ውስጥ አለመግባት ነው። Once public life ውስጥ ከገባ ግን እኔም ሆንኩኝ ሌሎች የፖለቲካ መሪዎች ዛሬ በ public ቦታ አብይ፣ ጠቅላይ ሚኒስትር አብይ እኮ የሚሳደቡ ሰዎች አሉ አይደለም እንዴ? ለምን ሰደብክ ትጮህበታለህ? አትጮህበትም። አብይ፣ ጠቅላይ ሚኒስትር አብይ public life ውስጥ ነው ያለው። Public ቢፈልግ በመጥፎ ቢፈልግ በጥሩ ያነሳዋል። የትኛው ነው ጥሩ የሚለውን ነገር የምንለይ ሰዎች አለ። አንዱ እናንተ ናችሁ እና እንደሱ ባየው ይሻላል የብርሃኑና የልደቱን አባባል። ከመጨረሻ በፊት በተለይ የብርሃኑና የልደቱን issue በተመለከተ እዚህ ወደ ኢትዮጵያ ከገባን በኋላ ከሚዲያዎችም ከተለያዩ ቦታዎች በ social media በተለያዩ ቦታ ላይ ብርሃኑና ልደቱን በፊት ለፊት አስቀምጦ ስለ ቅንጅት ጊዜ ስለነበረው ነገር ለማወያየት ብዙ ሙከራዎች ተደርገዋል። ብርሃኑ ሚዲያ ላይ እንዳይወጣ ያደረግኩት እኔ ነኝ። እንደነገርኩ ቅድም እንትን ስትናገር የንቅናቄውን የፖለቲካ ዘርፍ መመራው እኔ ነኝ። ሚዲያ በእኔ ስር ነው ያለው። ለኢትዮጵያ ሕዝብም ለእኛም ይጠቅማል የምላቸው ነገሮች ላይ ከኛ ንቅናቄ ውስጥ interview ሲመጣ እንፈቅዳለን። ግን የቅንጅት ነገር ነው። አርበኞች ግንቦት ሰባት ቅንጅት አይደለም። ብዙ ሰዎች አርበኞች ግንቦት ሰባት የቅንጅት ትራፊ ነው፣ የቅንጅት ውላጅ ይላሉ። አይደለም። አርበኞች ግንቦት ሰባት ውስጥ በቅንጅት ውስጥ ያልነበሩ ብዙ ሰዎች አሉ። እኔ አልነበርኩም። ለምሳሌ ብዙ ሰዎች አለን። ቅንጅትን በተመለከተ አሁን ባለን በተለይ በተለይ ኢትዮጵያ አሁን ባለችበት አንገብጋቢ ጊዜ ውስጥ ስንት የሚሰራ ጊዜ እኛ አንዳንዴ እኮ መተንፈስ ያቅተናል ስራ ለመስራት። አሁን ከምን ውስጥ ጠርተህ ለዚህ interview እንዳመጣኝ ታውቃለህ። ያ ሁሉ ስራ ባለን ጊዜና ኢትዮጵያ ውስጥ መረጋጋት እንኳን በሌለበት ሁኔታ በ97 ስለሆነው ታሪክ ለመተረክ ጊዜ የለንም። ይህንን ታሪክ አሁን ባለንበት ጊዜ I think እኔ ለታሪክ ተራኪዎች እንተው ብዬ ልደቱ ለጋበዘው ግብዣ ብርሃኑ ስለ ቅንጅት ከልደቱ ጋር በፍጹም መድረክ ላይ እንዳይወጣ የከለከልኩት እኔ ነኝ። በዚህ ብቻ አይደለም፣ በሌሎችም ነገሮች ላይ በእኛ ፖሊሲ መቅረብ የለበትም ካል እንደ አርበኞች ግንቦት ሰባት የማናቀርባቸው interview ዎች አሉ። Interview ስንጠይቅ ሁሉም አናቀርብም። የምናቀርባቸው አሉ፣ የማናቀርባቸው አሉ። ለኢትዮጵያ ሕዝብ ይጠቅማል፣ ለአሁን ላለንበት የትግል ወቅትም ይጠቅማል፣ ያራምዳል ብለን ስናስብ ነው። ግን ታሪክ historian የታሪክ ሰዎች መስራት ያለባቸውን ስራዎች እኛ አሁን እንስራ በሚለው ነገር ላይ አንስማማም። ስለዚህ ለዚህ ነው ይሄ በቅንጅት ጉዳይ ተከራከሩ ሲባል የማንቀርበው፣ ብዙም ስራ ስላለን ነው። እሱን note አድርጌ ማለፍ ስለፈለኩ ነው።
አሁን ምርጫ እየመጣ ነው እና እናንተም ፓርቲ ሆናችሁ ምርጫ ውስጥ ልትገቡ ነው። የኢትዮጵያ ሕዝብ ደግሞ አንድ እየጠየቀ ያለው ነገር አለ። የኢትዮጵያ መንግስትም ይህንን አንስቶታል። ምንድነው? ተቃዋሚዎች ተበታትነው ኢትዮጵያ ኢህአዴግን ማሸነፍ አይችሉም። የታወቀ ነው። 97 ላይ የሚያጋጥመው ወይም ደግሞ ያንን ህብረት ቅንጅትን መፍጠር ያስፈለገበት ምክንያት ይኸው ሀሳብ ነው እና አሁንም ወደ ህብረት የምትመጡ ከሆነ፣ አንድ ላይ የምትሆኑ ከሆነ፣ 97 ላይ የተሰራውን ስህተት መመርመር ካልተቻለ እንዴት ነው አሁን የሚመጣው ምርጫ ከሌሎች የፓርቲዎች ጋር ተዋህዳችሁም ሆነ አንድ ላይ ሆናችሁ መንግስትን ወይም ደግሞ ተፎካካሪዎችን ማሸነፍ የምትችሉት?
ጥሩ ጥያቄ ነው። እንዳልከው ነው። መጀመሪያ የአርበኞች ግንቦት ሰባት ትልቁን ዓላማ ልንገርህ። እውነቱን ለመናገር ፈጽሞ እድሜያችንን ሰጥተን ስራችንን ቤተሰቦቻችንን ትተን እዚህ ትግል ውስጥ ስንገባ አሁንም ድረስ የቆየንበት የጸናንበት አንድ ትልቅ ዓላማ አለን። ለእኛ ፊት ለፊታችን ላይ ያለው ምርጫ ትልቅ አስፈላጊነቱ እኛ ተመርጠን power መቆጣጠር ሳይሆን፣ ስልጣን መያዝ ሳይሆን፣ ኢትዮጵያ ውስጥ ስልጣን የሚያዝበት መንገድ በ3000 4000 በለው ታሪካችን ውስጥ ለመጀመሪያ ጊዜ መለየት አለበት እንላለን። እስካሁን ድረስ የነበረው የስልጣን ሽግግር ትክክለኛ አይደለም። ኃይለማርያም ከመለስ ሲረከብና ጠቅላይ ሚኒስትር አብይ ከኃይለማርያም ሲረከቡ ሰላማዊ ሽግግር እየተባለ በየሚዲያው ይነገርም። Absolutely ትክክል አይደለም። ከኢህአዴግ ወደ ኢህአዴግ የስልጣን ሽግግር አንለውም። እሱ ሰው ነው የተለዋወጠው። ወርድ የተሻሉ ሰዎች ተለውጠዋል፣ እናውቃለን። የስልጣን ሽግግር የሚባለው አንድ በህዝብ የተመረጠ ኃይል ከሱ ቀድሞ በህዝብ ከተመረጠ ኃይል አሸንፎ ስልጣን ሲረከብ እሱ ነው የስልጣን። እሱን በታሪካችን አይተን አናውቅም። እንደሱ አይነት የስልጣን ሽግግር አገራችን ውስጥ የተከናወነው በሙሉ በግድያ ነው። ያ መቆም አለበት። ለመጀመሪያ ጊዜ በታሪካችን ያንን ሂደት እሱ የሚሆንበትን ሰላማዊና ፍትሃዊ ነፃ ሂደት መመስረት አለብን። እኛና የተለያዩ የፖለቲካ ባለድርሻዎች ከመንግስት ጋር ሆነን እሱን ማድረግ እንፈልጋለን። እሱ ሆኖ እኛ ብንሸነፍ ደስታችን ነው። እሱ ሳይሆን እኛ ከምናሸንፍ። ከዛ በኋላ of course ተቃዋሚዎች ወይም ደግሞ ይሄ አሁን ኢትዮጵያ ውስጥ ተፎካካሪዎች መባል ጀምሯል። እነሱ ኢህአዴግን ማሸነፍ ከፈለጉ of course ኢህአዴግ ልምድ አለው። አንድ ተቋም ኢትዮጵያ ውስጥ ጠንካራ ተቋም ዘርግቷል። መዋቅራዊ ተቋም አለው። ከታች እስከ ላይ የተዘረጋ መዋቅር አለው። በዛ ይበልጠናል፣ በልምድ ይበልጠናል፣ በጥንካሬ ይበልጠናል። ይሄንን ኃይል ለማሸነፍ እሱም ጊዜም ማግኘት የሚችለውን ኃይል ድምጽ ያገኛል። እኛ ግን በቁጥር ብዙ ሆነን ከተወዳደርን ለኛ ድምጽ የሚሰጠው ኃይል ይበታተንና አናሸንፍም የሚል እንትን አለ። ለዚህ አንዱ ጥሩ ነገር ምንድን ነው? ኢትዮጵያ ውስጥ አሁን ጠቅላይ ሚኒስትር አብይም በደንብ እንደመጡ ጀምሮ የሚናገሩት ንግግር ነው። ኢትዮጵያ ውስጥ አሁን ያለው ይሄ የፓርቲ ብዛት መቀነስ አለበት። ኢትዮጵያ ውስጥ ለኢትዮጵያም ለዲሞክራሲያዊ እንቅስቃሴያችንም ሂደታችንም ለወደፊቱም የሚጠቅመን ትርጉም በሚሰጥ መልኩ የተደራጁ ሶስትና አራት ጠንካራ ፓርቲዎች ቢኖሩ ነው ብለን እናምናለን። ይሄ እንዲሆን ደግሞ አስፈላጊውን ነገር ሁሉ እናደርጋለን። እንደምታውቀው አርበኞች ግንቦት ሰባት አሁን ንቅናቄ ነው። ከንቅናቄነት ወደ ፓርቲነት ለመለወጥ በሂደት ላይ ነው። ሲለወጥ ብቻውን ሳይሆን ከሌሎች አሁን ካሉ ፓርቲዎች ጋር አንድ ላይ ሆኖ ወደ ፓርቲነት መለወጥ ይፈልጋል። በፓርቲዎች ቁጥር መቀነስ መጫወት የምንችለው ትልቁ ሚና ይሄኛው ነው። እሱን ደግሞ አሁንም እየተጫወትን ነው። እዛ ሂደት ውስጥ ነው ያለነው። ለሌሎቹም እንትን የምንመክረው ይሄው ነው። ኢትዮጵያ ውስጥ definitely ሁለት ፓርቲ ከሆነ ከሁለት አንዱ ነው የሚያሸንፈው። ከእንደሱ ይልቅ ኢትዮጵያ really የተለያዩ ፍላጎቶችና የተለያዩ interest ኦች የሚገኙባት ሀገር ናት። እነዚህን የተለያዩ ፍላጎቶችና interest ኦች አንድና ሁለት ፓርቲ ይወክላሉ ብዬ አልገምትም። የተለያዩ ቢያንስ ሶስት አራት ፓርቲዎች ያስፈልጉታል። ጠንካራ ዝም ብሎ ፓርቲ አይደለም፣ ጠንካራ ፓርቲ በሀገር አቀፍ ደረጃ የሚወዳደር ፓርቲ ያስፈልገናል ብዬ አምናለሁ። እነሱ እንዲፈጠሩ አስፈላጊውን ነገር እናደርጋለን። አሁንም እያደረግን ነው። ከሀገር ውስጥ ካሉ ፓርቲዎች ጋር እንነጋገራለን። ወደ ውህደት ሳይሆን ሁላችንም ከስመን አንድ ጠንካራ ፓርቲ እንፍጠር ወደሚል ደረጃ እየሄድን ነው። ይህን እውን እናደርጋለን ብዬ ገምታለሁ። ሰው የፓርቲዎችን ቁጥር ለመቀነስ የምናደርገው አንዱ ትልቁ ሂደት ይሄ ነው።
ግን ይህንን ለማድረግ እኮ መጀመሪያ ከዚህ በፊት የተሰሩ ስህተቶች፣ የነበሩ ችግሮች መታየት አለባቸው። ታሪክን ለመመርመር ፈቃደኛ ሳትሆኑ ከዚህ በፊትም የነበሩ አጠያያቂና ኢትዮጵያ ሕዝብ መልስ የሚፈልግላቸው ጥያቄዎች እያሉ በተለይ ፕሮፌሰር ብርሃኑ ቀርበው ይህን መልስ መስጠት ሲገባቸው መከልከላችሁ ተገቢ ነው ወይ? ከፖለቲካ አንጻርስ በውይይትና በሀሳብ ፉክክር ማመን የለባችሁም ወይ?
እኛ ከ1997ቱ ብቻ ሳይሆን ከዛም በፊት የነበረውን የፖለቲካ ታሪካችንን ዳሰን ነው እዚህ ደረጃ ላይ የደረስነው። እኛ ትምህርት ካለፈው ስህተታችን እንድንማር ብርሃኑ ወጥቶ ከልደቱ ጋር መከራከር የለበትም። እሱ አይደለም መማሪያው። ወደ 97 መሄድ ነው ያለብን። ሄደናል። ከ97 በፊት ሄደናል። እስከ 66ቱን አብዮት ሁሉ ያየ ትውልድ ነው ያለው እኛ ጋር። ለምንድን ነው በ66 ህዝብ በትግል አሸንፎ 17 ዓመት መከራ ያየ ነው? ያንን መከራ እንደገና ህዝብ በትግል አሸንፎ ለ27 ዓመት መከራ ያየ ነው። ለምንድን ነው? በ27 ዓመት ውስጥ የተካሄዱት ምንድን ናቸው? በ17 ዓመት ውስጥ የተካሄዱት ምንድን ናቸው? እነዚህን ነገሮች እኔ እንደኛ ድርጅት ያየ ድርጅት አለ ብዬ አላምንም። ድርጅታችን ውስጥ እነዚህን ነገሮች ብቻ የሚያጠና በከፍተኛ ደረጃ የተማረ የሀገር ውስጥም የውጭ ሀገርም የሰው ኃይል አለን። እነዛን ሁሉ ጥናቶች አይተን ነው አሁን ወዳልኩ ቦታ የደረስነው። እነዚህን ነገሮች ማየታችንን ለማረጋገጥ ስራችን ያሳያል ብዬ አምናለሁ። ግን እነዚህን ነገሮች ለማረጋገጥ በ97ቱ ምርጫ ላይ ብርሃኑና ልደቱ ሜዳ ላይ መውጣት አለባቸው ብዬ አላምንም። እሱ ደግሞ ምንም ከሁለቱ ሰዎች የ really የሰጣ ገባ ውጭ የሚሰጠው ነገር አለ ብዬ አላምንም። ለሱም ጊዜ የለንም ያልኩት ለዚህ ነው። ግን አብዛኛውን ጊዜያችንን ያጠፋ ነው ወደዚህ ልንገባ ስልም ከመግባታችን በፊት የድሮ ታሪካችንን በማጥናት ነው። ምንድን ነው የድሮ ታሪካችን? ለምንድን ነው የፖለቲካ ስርዓትን ከጣልን በኋላ በአዲስ ስንተካው አዲሱንም እንደገና ለመጣል የምንታገለው? እንደገና ደግሞ አሁንም ለመጣል የምንታገለው ለምንድን ነው? ምን ብናደርግስ ነው እሱን የምናቆመው? እንደዚህ ያጠናነው ነገር የለም። የእሱ ማረጋገጫው ግን የልደቱና የብርሃኑ ክርክር ነው ብዬ አላምንም። እንደ ድርጅትም እንደ ሰውም አላምንም።
በመጨረሻ በዶክተር አብይ መንግስት አሁን እየተወሰዱ ያሉ በርካታ እርምጃዎች አሉ።
በተለይ ብዙ ተፎካካሪ ፓርቲዎችን አሳሳቢ የነበረው የምርጫ ቦርድ ጉዳይ ነው። አሁን ምርጫ ቦርድን የሚመሩት ወይዘሪት ብርቱካን ሚደቅሳ ናቸውና ከአሁን በኋላ በምርጫ ቦርድ ላይ ያላችሁ ጥርጣሬ ተመልሶ ይመጣል የሚል ሀሳብ አሉት?
ለምርጫ ቦርድ የተሾመው ሰው ለመጀመሪያ ጊዜ በኢህአዴግ ታሪክ ውስጥ ከኢህአዴግ እንደውም ኢህአዴግን በከፍተኛ ደረጃ ሲቃወም የነበረ ሰው ነው። ይህ መሆኑ የጠቅላይ ሚኒስትር አብይን ለለውጥ ያላቸውን ቁርጠኝነት ያሳየናል። ወይዘሪት ብርቱካን ከዚህ በፊት በኢትዮጵያ ታሪክ ውስጥ ብዙ ሁለት ትልልቅ ሶስት አራት ልበለው በስዬ ላይ የሰጠችው የፍርድ ውሳኔ ስንት ፈሪ ሰው ባለበት ጊዜ፣ ስንት ዳኞች ከቤተ መንግስት ስልክ ተደውሎላቸው በሚፈርዱበት ጊዜ ብርቱካን በዛ ወጣት እድሜዋ ያንን ውሳኔ መወሰኗ ለሕግ የበላይነትን ያላትን አቋም በትክክል አሳይቶናል። ከዛ በኋላ personally ም በድርጅትም ከብርቱካን ጋር በነበረን ግንኙነት ብርቱካን ምን ያክል ለሕዝብ ለሕግ የበላይነት የምትቆም ሰው እንደሆነች አይተናል። ከዛ በኋላ በቅንጅት ውስጥ ታስራ ከተፈታች በኋላ እንደገና አንድነት ሲመሰረት አሁንም እንደገና ታስራ ስንት ጉዳት ሁለተኛው እስሯ ከብዙ መከራና torture ጋር የተያያዘ ነው። ከዛ ሁሉ ወጥታ አሁንም ቁርጠኝነቷና አሜሪካ ሄዳ ያደረገችው የስነ ልቦና ዝግጅት፣ የትምህርት በተለይ የትምህርት ዝግጅት የሰራችበት National Endowment for Democracy ውስጥ ነው የሰራችው። እነዛ ሁሉ ዝግጅቶችና ለሕግ የበላይነት ያላት ቦታ ብርቱካንን ለዚህ ቦታ really አንድ ትልቁ አማራጭ ነው ብለን እናምናለን። አሁን በጥቂት ጊዜ ነገ የጠቅላይ ሚኒስትር አብይ የተለያዩ ድርጅቶችን በተለይ ሊቃነ መናብርት ብቻ ባሉበት አንድ የሆነ አቅጣጫ የሚያሳይ ንግግር ያደርጋሉ ተብሎ ይጠበቃል። ከዛ በኋላ ብርቱካን የምርጫ ቦርድ ውስጥ የሚገቡ ሰዎችን ስም ዝርዝር I think ታቀርብና ጸድቆላት ከዛ በኋላ ከተቃዋሚ ፓርቲዎች ጋር ጊዜ የፈጀ ድርድር ታደርጋለች ብዬ አምናለሁ። በነዛ ድርድሮች ውስጥ የፖለቲካ ፓርቲዎችም ምንድን ናቸው? የመንግስት አቋምስ ምንድን ነው? ብርቱካንስ የት ድረስ ትወስናለች የሚባል ነገር ሁሉ የሚታየው ያኔ ነው። እስካሁን በምርጫ ባሻሻሙ ግን definitely እንደ አርበኞች ግንቦት ሰባት ተጠይቀናል። ለብርቱካን ያለን ድጋፍ ሰጥተናል። ምክንያቱም ብርቱካን በዛ ቦታ ላይ የምትጫወተው role negative ነው የሚል ምንም ማስረጃ የለንም። ስለዚህ ከ personality ዋና ከልምዷ ከትምህርት ዝግጅቷ ከወሰደቻቸው እርምጃዎች ስንነሳ ደግሞ በተለይ ደግሞ ኢህአዴግን አጥብቃ የተቃወመችና የዛ ጊዜ ምርጫ ቦርድ ምን እንደነበረ በትክክል የምታውቅና የተጎዳችም ሰው ስለሆነች maybe ለእኔም ለሀገሬም የሚበጀው እኔ ይህንን የምርጫ ቦርድ ለማንም ለመንግስትም ሳልሆን ለተቃዋሚም ሳልሆን ለፍትህ ለእውነት ብቻ ብቆም ነው ብዬ መሰራው ብላ እዛ ደረጃ ለመድረስ ያላት ልምድ የሚያሳየን እሱን ነው። ብርቱካን ለዚህ ስራ ይሄን ስራ ለመጨረሳ ዋስትና አለን። እሱን በሂደት ነው የምናየው፣ ማየት አለብን። የምርጫ ቦርድ ራሱን እኮ ይሄን አሁን ያለውን የምርጫ ቦርድ እኮ መጥፎ ነው ያልነው ሲፈጠር አይደለም፣ ሲሰራ ስናየው ነው። የብርቱካንም እንትን በሂደት ይታያል ብዬ አምናለሁ። እርግጠኛ ነኝ አሁን ያለው የለውጥ እንቅስቃሴ ሀገራችን ያለችበት ሁኔታ እና በብርቱካን ፊት የነበረችበት ሁኔታ ከሷ በላይ የሚረዳ ሰው አለ ብዬ አላምንም። ይህንን የለውጥ ሂደት ወደፊት ከሚወስዱ ሰዎችም አንዷ ናት። Already ጀምረዋለች፣ ትጨርሰዋለች ብዬ አምናለሁ። የድርጅት እምነት ነው።
አቶ ኤፍሬም ማዴቦ የግንቦት ሰባት የፖለቲካ ዘርፍ ኃላፊ ጥያቄያችንን አክብረው መጥተው በግንቦት ሰባት እና አርበኞች ታሪክ ዙሪያ እንደዚሁም ፖለቲካ ሂደቱ ስለሰጡን ቃለ ምልልስ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። Thank you።
ተመልካቾቻችን ከታሪክ ማህደር የዛሬው ዝግጅታችን ይህንን ይመስል ነበረ። እንግዲህ ከአቶ ኤፍሬም ማዴቦ ጋር ያደረግነው ቆይታ በዚህ ይጠቃለላል። የሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። እስከዛ ድረስ እንግዲህ ያላችሁን አስተያየትና ተሳትፎ ጻፉልን፣ ደውሉልን። ሁላችሁም በተለይ የአጭር የጽሁፍ መልእክት ብትጠቀሙ እንመርጣለን። የሁላችሁንም ለማስተናገድ እንዲረዳን በማለት ነው። በተረፈ ማንኛውንም ተሳትፎ እንቀበላለን። ጥቆማዎችም ካላችሁ ብትጠቁሙን በዛ መሰረት አድርገን የኢትዮጵያን ታሪክ እንግዲህ ለትውልድ ማቆየት ለእናንተ ብቻ ሳይሆን ለትውልድ ማቆየትን እንሰራለን ማለት ነው። ስለዚህ ጻፉልን፣ ደውሉልን።
በተረፈ ሳምንት እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።